አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ፈአህለን ወሳህለን ወመርሐበን ብያለሁ። የተወደዳችሁና የተከበራችሁ የዳዕዋ and Peace ታዳሚያን በያላችሁበት ሰላማችሁ ይብዛ። ፈሰላሙ አለይኩም ወረሕመቱላህ ወበረካቱሁ። አህለን ወሳህለን ወመርሐባ። በዛሬው አጭር ደርስ ሶስት ነገሮችን ያሟላ ሰው በእነዚህ ሶስት ነገሮች ሰበብ ወይ ደግሞ ምክንያት አላህ ስብሓነሁ ወተዓላ የኢማንን ጥፍጥና እንዲያገኝ ያደርገዋል። ይህንን ሐዲስ በቀጥታ እንመለከተዋለን ማለት ነው። አነስ ኢብኑ ማሊክ ረዲየላሁ አንሁ ከነቢያችን ሰለላሁ ዐለይሂ ወሰለም ባስተላለፉት ሐዲስ ምን ብለዋል? ቃለ ነቢዩና ሰለላሁ ዐለይሂ ወሰለም ሰላሰቱ መን ኩነ ፊህ ወጀደ ቢህነ ሐላወተል ኢማን። እንግዲህ አንድ ሰው ሶስት ነገሮችን በውስጡ ካሉ፣ ሶስት ነገሮችን ካካተተ የኢማንን ጥፍጥና ያጣጥማል ብለዋል ሰለዋቱ ረቢ ወሰላሙ ዐለይህ። እነዚህ ስለ ሶስት ነገሮች ምን ምንድን ናቸው? አየኩነ አላህ ወረሱሉሁ አሐበ ኢለይህ ሚማ ሲዋሁማ፣ አላህና ሱብሓነሁ ወተዓላ ነቢያችን ሰለላሁ ዐለይሂ ወሰለም እሱ ዘንድ፣ ይህ ሰው ዘንድ፣ ይህ ሙእሚን ዘንድ ማለት ነው፣ እጅግ የሚወዳቸው፣ የሚያከብራቸው፣ የነሱን ትዕዛዝ የሚተገብር የሆነ ሰው ማለት ነው። ተግባባን? አየኩነ አላህ ወረሱለሁ አሐበ ኢለይህ ሚማ ሲዋሁማ፣ አላህና ጀለ ጀላሉህ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አንዳችን ዘንድ እጅግ የተወደ፣ ከማንም ሰው የበለጠ፣ ከምንም ከማንም በበለጠ ሁኔታ አላህ ዘንድ ወይ ደግሞ እሱ ዘንድ፣ ይህ ሰው ዘንድ የተወደደ መሆን አለበት ማለት ነው። Okay፣ አላህ ዘንድ እና ነቢይ ሰለላሁ ዐለይሂ ነቢያችንና አላህና ሱብሓነሁ ወተዓላ ነቢያችን ሰለላሁ ዐለይሂ ወሰለም አንተ ዘንድ፣ አንቺ ዘንድ እጅግ የተወደዱ መሆን አለባቸው። የምትወዳቸው፣ የምታከብራቸው፣ ቃላቸውን የምተገብር፣ ነቢያችን ሰለላሁ ዐለይሂ ወሰለም እና አላህ ጀለ ጀላሉሁ ሸሪዓን ነቢያችንን ሰለላሁ ዐለይሂ ወሰለም አላህ በቁርአንና በሱና ያስቀመጠውን መተግበር፣ የምታስቀድመው ነገር የለም ማለት ነው። ከአላህና ሱብሓነሁ ወተዓላ ከነቢያችን ሰለላሁ ዐለይሂ ወሰለም ውዴታ የማንንም ውዴታ አታስቀድም። መውደድ ማለት ደግሞ ዝም ብሎ በአፍህ መውደድ ማለት ሳይሆን፣ okay፣ ያዘዙትን መታዘዝ፣ የከለከሉትን መከልከል። Okay፣ አንተ ልብህ የሚጠላው ወይ ደግሞ የሚከብድህ እንኳን ቢሆን የነሱን ትዕዛዝ መተግበር፣ የነሱን ክልከላ መከልከል ማለት ነው በአጭሩ። እናም አየኩነ አላህ ወረሱሉሁ አሐበ ኢለይህ ሚማ ሲዋሁማ፣ አንድ ሰው አንድን ከወደደ፣ አንድን ነገር ከወደደ፣ ጠለበ ሪዳህ፣ አንድ ሰው የሆነን ነገር ከወደደ ያን የወደደውን ሰው ወይ ደግሞ ነገር ውዴታ ይፈልጋል እንዲወደው። አሁን ለምሳሌ ጓደኛህን ትወደዋለህ፣ ምሳሌ ነው፣ በተራ ምሳሌ ማለት ነው። ወሊላሂ ልመሰሉ ላዕላ። Okay፣ አንተ የምትወደው ያ ጓደኛ አንተንም እሱ እንዲወድህ ትፈልጋለህ። እሱ ደግሞ እንዲወድህ ስትል ምን ታደርጋለህ? እሱ የሚወዳቸውን ነገሮች ትተገብራለህ፣ ታደርጋለህ። እሱ የሚጠላቸውን ነገሮች ትርቃለህ፣ ትከለከላለህ። ይህ ነው። ስለዚህ እኛ ውዴታችን መሆን ያለበት ከሁሉም ነገር በበለጠ መልኩ የምንወደው አላህ ጀለ ፊ ኡላህና እንደገና ደግሞ ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለምን ነው። ከነሱ ከአላህና ከነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም ውዴታ በፊት የምናስቀድመው ምንም አይነት ውዴታ የለም፣ እናትና አባትህ እንኳን ቢሆን። አየህ፣ ይህ ደግሞ በውስጥ ምንን ያሳድራል? ኢማንህ ጠንካራ እንዲሆን፣ ኢማንሽ ጠንካራ እንዲሆን፣ አላህ ስብሓንሁ ወተዓላ ደረጃሽን ከፍ እንዲያደርግልሽ፣ ከክፉ ነገር እንዲያርቅህ፣ ከመጥፎ ነገር እንድትርቅ፣ ወደ ከይራት እንድትበራታና ከፍ ከፍ እንድትል ሰበብ ይሆናል ማለት ነው። ስለዚህ እነዚህን ነገሮች ካሟላህ ኢማንን አጣጣምክ ማለት ነው። እንደውም በሌላ ሐዲስ ذاق طعم الإيمان من رضي بالله ربا وبالإسلام دينا وبمحمد صلى الله عليه وسلم نبيا። እናም ይሄ ነው ኢማን ማለት በዚህ አይነት መልክ ነው ኢማንን አጣጣምን የምንለው። ذاق حلاوة ذاق طعم الإيمان የኢማንን ጥፍጥና ቀመሰ ማን? من رضي بالله ربا አላህን ጀለ ጀላሉህ አምላኬ ብሎ ጌታዬ ብሎ የወደደና የተቀበለና ትእዛዙን ያሟላ። وبالإسلام دينا ኢስላምን እምነቴ ነው ዲኔ ነው ብሎ ያመነበት። Okay፣ ውሃ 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 ስጡኝ። እናም ምንድን ያልነው? ذاق طعم الإيمان من رضي بالله ربا وبالإسلام دينا የኢማንን ጣዕም የኢማንን ጥፍጥና ቀመሰ ወይ አጣጣመው ማን? من رضي بالله ربا አላህን ጀለ ጀላሉሁ አምላኬ ጌታዬ ፈጣሪዬ ብሎ ወዶ ትእዛዙን የተገበረ፣ የከለከለውን ነገር የራቀ። አንተ እኮ አላህ ጌታዬ ነው፣ አምላኬ ነው፣ ፈጥሮኛል፣ እሱን ነው የምወደው ብለህ ባፍ ብቻ ማለት ሳይሆን በተግባርም መተግበር ያስፈልጋል። ተግባር ያስፈልጋል። ተግባር ያስፈልጋል። ቃል ብቻ አይደለም። ልብህም አምኖበት፣ ምላስህም ብሎት ልብህም አምኖበት አካልህ ሙሉ የሚተገብረው መሆን አለበት። ስለዚህ ይሄንን ነገር አንድ በአንድ ቃል በቃል ልብ ብለን ይዘን አምነንበት የምንሰራበት መሆን አለበት ማለት ነው። ስለዚህ እኔም አንተም አንቺም አላህን ሱብሓነሁ ወተዓላ ወደድን ካልን ያዘዘውን መተግበር መቻል አለብን ማለት ነው። የከለከለንን መከልከል መቻል ማለት ነው። ይሄ ነው። ተግባባን? ለዚህ ነው ذاق طعم الإيمان من رضي بالله ربا وبالإسلام دينا وبمحمد صلى الله عليه وسلم نبيا። እናም ቀጥሎ አሁን አላህን ሱብሓነሁ ወተዓላ ጌታዬ ነው፣ አምላኬ ነው፣ ፈጣሪዬ ነው፣ የሚሰጠኝ፣ የሚከለክለኝ፣ የሚያሳድገኝ፣ የሚያበላኝ፣ የሚያጠጣኝ፣ የስትንፋሴ እያንዳንዷ እስትንፋሴ ቁጥጥር በሱ እጅ ነው ብዬ አምኜ ለሱ አጎብድጄ የምገዛ መሆን አለብኝ። ይህ ነው አምላክነቱን ጌታነቱን አረጋገጥኩ። ከዚያ ደግሞ በኋላ ወቢልኢስላም ዲነን ኢስላም እምነቴ ነው ብዬ ተቀብዬ ኢስላም የሚያዛቸውን አምስቱን መሰረቶችና የኢስላም መሰረቶችና ስድስቱን የእምነት መሰረቶች አሟልቼ በውስጡ ያቀፉትን እነዚህን በውስጡ ያቀፉትን ሁሉ በምችለው አቅም መተግበር፣ በምችለው አቅም መተግበር በታዘዝኩት መሰረት ትናንትና በተነጋገርነው መሰረት አንድ ስራ ተቀባይነት እንዲያገኝ ሁለት ነገሮችን ማሟላት አለበት። እነዚህ ሁለት ነገሮች ምን ምንድን ናቸው? እነዚህ ሁለት ነገሮች ምን ምንድን ናቸው? ኢኽላስና ንያ የተሟላ መሆን አለበት ማለት ነው ብለናል። ስለዚህ በዚህ አይነት ሁኔታ እተገብራለሁ ማለት ነው ኢስላምን። ከዚያም ሶስተኛው ወቢሙሐመድን ሰለላሁ ዐለይሂ ወሰለም ነቢያ፣ ነቢያችን ሰለላሁ ዐለይሂ ወሰለም የኔ ነብይ ናቸው፣ የመጨረሻና የመደምደሚያ ነብይ ናቸው ብዬ ተቀብዬ አላህ ስብሓነሁ ወተዓላ እንዳዘዘን መን ዩጢዕ ረሱለ ፈቀድ አጣ አላህ፣ ነቢ ሙሐመድን ሰለላሁ ዐለይሂ ወሰለም ነቢይ ብሎ የተቀበለ ሰው አላህን ታዟል። እንዲሁም ደግሞ ወማ አታኩም ረሱሉ ፈኹዙሁ ወማ ነሃኩም ዐንሁ ፈንተሁ ብሏል አላህ ስብሓነሁ ወተዓላ። ሙሐመድ ነቢይ ሰለላሁ ዐለይሂ ወሰለም ያዘዛችሁን ተግብሩ፣ የከለከላችሁን ተከልከሉ ብሎናል። በዚህ አይነት ሁኔታ ማለት ነው። ይህ የመጀመሪያውን ኢማናችንን የምናጣጥምበትን ጥፍጥናውን የምናውቅበትን የመጀመሪያውን መስፈርት አሟላም ማለት ነው። በመጀመሪያው ሐዲስ ثلاثة من كن فيه وجد بهن حلاوة الإيمان ያልነውን ሐዲስ ማለት ነው። የመጀመሪያው ምንድን ነው ብለናል? أن يكون الله ورسوله أحب إليه مما سواهما፣ አላህና ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም እሱ ዘንድ ከማንም በበለጠ ሁኔታ የተወደዱ ናቸው። ከማንም ከምንም እናት አባት ምን ምን ሳይቀር ምንም ሳይቀር ከነሱ የበለጠ ነው እነሱን ብትወደው ቅድም አሁን በተናገርኩት ዝርዝርና መስፈርቶች መሰረት ማለት ነው። ሁለተኛው أن يحب المرء ولا يحبه إلا لله። አንድን ሰው ትወደዋለህ፣ የምትወደው ደግሞ ለአላህ ብቻና ብቻ ብለህ የምትወደው መሆን አለበት። ሁለተኛው ኢማንህን እንድታጣጥም፣ ኢማንህ እንዲጨምር፣ ኢማንህ ከፍ እንዲል፣ በአላህ ዘንድ ተወዳጅነት እንድታገኝ፣ ኢማንህ ጠንካራ እንዲሆን ከሚያደርግህ ነገሮች መካከል አንዱ ምንድን ነው? አንድን ሰው ለአላህ ብለህ መውደድ፣ የምትወደው ደግሞ ለአላህ ብቻና ብቻ ብለህ። ይህ ማለት ምን ማለት ነው? ጥቅማ ጥቅሞች በውስጥ መኖር የለባቸውም ማለት ነው። ለምሳሌ እገሌ በሰው ዘንድ የታወቀ ነው፣ ምናልባት አንድ ቀን ሊጠቅመኝ ይችላል፣ ይህን ሰው ጠጋ ልበል ልጠቀምበት የሚባል አባባል አለ። አይደለም፣ ይሄ አይሆንም። Okay፣ ዝምድና ሊኖር ይችላል። አይ ይሄንን ሰው ልጠጋው፣ ልውደደው፣ ወዳጄ ላድርገው። ለምን? ዘመዴ ነው፣ ምናልባት አንድ ቀን እንደዚህ አይነት ነገር ሊገጥመኝ ይችላል፣ እንዲህ ሊጠቅመኝ ይችላል፣ እንዲህ ወይ ደግሞ ጉዳቱን ልፈራ እችላለሁ፣ ለዛ መሆን አለበት። የመሳሰሉት ነገሮች በውስጡ ሳይኖሩ ለአላህ ብለህ ለምሳሌ አንድን ሰው ድንገት መስጂድ ውስጥ ትተዋወቃለህ ወይ መንገድ ዳር ትተዋወቀውና ለአላህ ብለህ ትወደዋለህ፣ ትጠያየቃላችሁ። ምናልባት እድሜ ልካችሁን እንደተጠያየቃችሁ ልትቆዩ ትችላላችሁ፣ ምንም አይነት ጥቅም በመካከላችሁ ሳይኖር። አዎ ድንገት አጋጣሚ ጥቅሞች በዚህ መሀል ሊመጡ ይችላሉ፣ ሳይታሰቡበት ማለት ነው። ለምሳሌ እኔ አንድ ለአላህ ብዬ የምወደው ወንድሜ ያለኝ ድንገት የሆነ ጉዳይ አጋጠመኝና ሰማና ያን ጉዳይ እንዲሳካልኝ አደረገ። ይሄ ችግር የለው፣ ምንም አይነት ችግር የለውም። ምንም የሚጎዳ ነገር አይደለም። ይህን ነገር የሚያበላሸው ነገር አይደለም ማለት ነው። Okay። ስለዚህ አላህ ለአላህ ብለህ ለአላህ ብለሽ እህትሽን ትወጃታለሽ፣ የምትወጃት ደግሞ ለአላህ ብቻ ብለሽ እንጂ ሌላ ጥቅም እዚህ ውስጥ ገብቶ መሆን የለበትም ማለት ነው። ነገር ግን እየተዋደዳችሁ እያላችሁ ብትጠቃቀሙ ምርጥ ነገር ነው። የበለጠ ውዴታችሁ እንዲጨምር ሰበብ ይሆናል። ነገር ግን ለጥላቻችሁ ሰበብ መሆን የለበትም ማለት ነው። ይሄ ነው ሁለተኛው መስፈርት፣ ኢማን ጠንካራ እንዲሆን። ሶስተኛውና የመጨረሻው መስፈርት أن يكره أن يعود في الكفر بعد أنقذه الله منه كما يكره أن يقذف في النار ብለዋል ሰለላሁ ዐለይሂ ወሰለም። ምን ማለት ነው? አንድህ ወይ ደግሞ አንዳችሁ አላህ ሱብሓነሁ ወተዓላ ወደ ኩፍር እንዳይመልሰው መጥላት፣ መፍራት፣ መጠንቀቅ። ምክንያቱም አላህ ሱብሓነሁ ወተዓላ ከእሳት ከጠበቀህና ከእሳት ወይ ደግሞ ከጀሃነም ካተረፈህ በኋላ ወደ ጀሃነም እንዳትመለስ ወደ ኩፍር እንዳትመለስ መጥላት። እንዴ እኔ እኮ የተወለድኩት ሙስሊም ነኝ ልትል ትችላለህ። ነቢ ሰለላሁ ዐለይሂ ወሰለም ምን ብለዋል? የሰው ልጆች ልቦች በአላህ ሁለቱ ጣቶች መካከል ናቸው። ዩቀሊቡሁማ ከይፈ ሻ፣ አላህ ወደፈለገው ያገለባብጠዋል። ዛሬ በሌላ ሐዲስ ደግሞ አንድ ሰው ሙስሊም ሆኖ አድሮ ነግቶለት ካፊር ሆኖ ይመሽለታል ብለዋል። ካፊር ሆኖ መሽቶለት ሙስሊም ሆኖ ይነጋለታል ብለዋል። ምን ወደ ክፉር እንደሚያስገባን አናቅም። ነስአሉላህ ሰላመተ ወልዓፊያ። ይሄን ነገር መጠንቀቅና መጥላት ነው። እንዴት የመጨረሻው ምንድን ነው ያለው? መጨረሻ كما يكره أن يقذف في النار፣ እሳት ውስጥ መጣልን እንደምትጠላው ሁሉ ብለዋል። ይሄንን ደግሞ የምወደው ለራሴ ለነፍስያዬ ብቻ ሳይሆን ለመላው ሙስሊም ለሆነው ሁሉ ነው። የትም ይኑር፣ በምዕራብ ይኑር፣ በምስራቅ ይኑር፣ በሰሜን ይኑር፣ በደቡብ ይኑር፣ ሀገር ውስጥ ማለት ውጭ ደግሞ በምዕራብ ሀገር ይኑር፣ በምስራቁ በቻይና በጃፓን በምን በምን ይኑር፣ በምዕራቡ ሀገር በአውሮፓ ይሁን በአሜሪካ ይኑር፣ በሰሜኑ አቅጣጫው በራሽያና በመሳሰሉት በየትም ሀገር ይኑር፣ በደቡቡ በደቡብ አፍሪካ ይሁን ደቡብ አሜሪካ ይሁን የፈለገው ሀገር ይኑር፣ ሙስሊም ከሆነ ላኢላሃ ኢለላህ ሙሐመድን ረሱሉላህ የሚለውን በትክክል የሚተገብር ከሆነ ወንድምህ ነው፣ የአቂዳ ወንድምህ። ለሱ ለራስ የምትወደውን ሁሉ ለሱም መውደድ። ይሄ ነገር ኢማን በውስጣችን ጥንካሬ እንዲኖረው ሰበብ ይሆናል።
የኢማንን ጥፍጥና እንድንቀምስ ሰበብ ይሆናልና እንበርታ። አላህ ያበርታን። አላህ ከዚህ አይነት ምርጥ ሙስሊሞች መካከል ይከትበን يا رب العالمين። يا حي يا قيوم يا ذا الجلال والإكرام። ልቦች በአላህ ሁለት ጣቶች መካከል ናቸው፣ ወደ ፈለጋቸው ይገለባበጣቸዋል። يا ربي يا مقلب القلوب ثبت قلوبنا على دينك። اللهم يا مقلب القلوب ثبت قلوبنا على دينك. اللهم يا مصرف القلوب صرف قلوبنا على طاعتك يا أرحم الراحمين. اللهم إنا نسألك الهدى والتقى والعفاف والغنى. اللهم إنا نسألك حسن الخاتمة. اللهم أرنا الحق حقا وارزقنا اتباعه، وأرنا الباطل باطلا وارزقنا اجتنابه. اللهم إنا نسألك الجنة وما قرب إليها من قول أو عمل، ونعوذ بك من النار وما قرب إليها من قول أو عمل، برحمتك يا أرحم الراحمين. اللهم إنا نسألك الجنة وما قرب إليها من قول أو عمل. اللهم إنا نعوذ بك من الزنا والزلازل والمحن وسوء الفتن ما ظهر منها وما بطن. اللهم إنا نسألك الجنة، اللهم إنا نسألك الجنة. اللهم إنا نعوذ بك من النار، اللهم إنا نعوذ بك من النار. اللهم اغفر لنا ولوالدينا، اللهم اغفر لنا ولوالدينا. اللهم ارحمهما كما ربيانا صغارا، اللهم ارحمهما كما ربيانا صغارا. اللهم اجعل قبورهم روضة من رياض الجنة يا رب العالمين يا حي يا قيوم يا ذا الجلال والإكرام. اللهم نور لهم قبورهم، اللهم نور لهم قبورهم يا رب العالمين يا حي يا قيوم يا ذا الجلال.